ጤና ይስጥልኝ፣ እንዴት ናችሁ? ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። የጸጉር መነቀል ወይንም ከፍተኛ የሆነ የጸጉር መሳሳት ያጋጠማችሁ ልጆች እንዳላችሁ ብዙ comment እያደረጋችሁልኝ ነው እና በጠየቃችሁ መሰረት እንግዲህ የጸጉር መነቀል ወይንም የጸጉር መሳሳትን ለመከላከል የሚረዱ ዋና ዋና ያልኳቸውን ወደ ሰባት አካባቢ ነገሮች ይዤላችሁ መጥቻለሁ። አንዳንዶቹ በሕክምና ደረጃ የሚገኙ treatment ኦች ናቸው። አንዳንዶቹ ደግሞ በራሳችን ማድረግ የምንችላቸው ነገሮች ናቸው። እንግዲህ ተከታተሉኝ፣ አብረን እንቆይ። ከዚህ ቀደም ደግሞ እንዲሁ ለጸጉር መነቃቀል የሚሆኑ የተለያዩ የሩዝ ውሃ፣ የተለያየ አይነት ነገሮችን በቤት ውስጥ የሚዘጋጁ አሳይቻችሁ ሞክራችሁት ነበረ። እሱንም ሞክራችሁ የጸጉር መነቀላችሁ ያልቀነሰ ሰዎች አላችሁ። እንግዲህ ለእናንተ ይሄ ይረዳችኋል ብዬ ተስፋ አደርጋለሁ ማለት ነው። ምክንያቱም በነዛ መንገዶች እኔ የጸጉር መነቃቀል አቁሞልኛል ማለት ነው። በተጨማሪም ደግሞ ቫይታሚኖችን እጠቀማለሁኝ፣ biotin ወስዳለሁኝ። ያው ዶክተሬን አማክሬ biotin ውሰጂ ብሎ ስላለኝ እወስዳለሁ። እናንተም በተጨማሪ ያንን ነገር ብታደርጉ ትጠቀማላችሁ ብዬ አስባለሁ። ዶክተራችሁን አማክራችሁ ውሰዱ ካላችሁ biotin ም ሆነ ሌላ multivitamin ብትወስዱ ከውጭ ጸጉራችን ላይ ከምናደርገው እንክብካቤ በተጨማሪ ይረዳል ማለት ነው። ዛሬ ይዤላችሁ ከመጣኋቸው የጸጉር መነቃቀል መፍትሄዎች ውስጥ እንግዲህ አንዱና ዋነኛው መድኃኒቶችን መጠቀም ይሆናል ማለት ነው። እንግዲህ በሐኪማችን ትዕዛዝ የሚታዘዙ መድኃኒቶች አሉ። ለጸጉር መነቃቀል ወይንም ከፍተኛ ለሆነ የጸጉር መሳሳት ዶክተራችንን አማክረን መድኃኒቶችን ሊጽፍልን ይችላል ማለት ነው። ይሄ ማለት ቫይታሚን አይደለም። ቫይታሚኖች ራሳችንም ሄደን ከማንኛውም ፋርማሲ ገዝተን መጠቀም የምንችላቸው ናቸው። ነገር ግን እነዚህ በተለይ የዶክተር ትዕዛዝ የሚያስፈልጋቸው ወይንም prescription የሚያስፈልጋቸው መድኃኒቶች አሉ ማለት ነው። እና እነዛን መጠቀም ይቻላል። ከፍተኛ የሆነ የጸጉር መነቃቀል አለብን ብላችሁ ያላችሁኝ ሰዎች ስላላችሁ ነው። እንግዲህ በአጠቃላይ በተለያዩ መንገዶች ሞክራችሁ ካልተሳካ ያው ወደዚህኛው መንገድም መሄድ ሊኖርባችሁ ይችላል ማለት ነው። ችግሩ ምንድን ነው? የዚህ side effect ኦች አሉት ማለት ነው። እንግዲህ በወንዶችም በሴቶችም ከፍተኛ የሆነ side effect አለው ማለት ነው። ከነዚህ ከፍተኛ የሆኑ side effect ኦች ውስጥ ሰውነታችን ቆዳችን ላይ የማሳከክ መውጣት፣ እንደ allergic መፈጠር፣ እንደዚህ አይነት side effect ኦች አሉት። በሁሉም ሰው ላይ አይከሰትም። ነገር ግን ያው ይህንን እነዚህ መድኃኒቶች ስንወስድ የራሱ የሆነ side effect አለው። ለዛ ነው ብዙ ሰው እነዚህ መድኃኒቶችን የማይደፍራቸው ማለት ነው። እና በተቻለ መጠን ቫይታሚንን በመውሰድ እንዲሁም በቤት ውስጥ በሚዘጋጁ ነገሮች treat ማድረግ የሚፈልገው አብዛኛው ሰው በዚህ ምክንያት ነው ማለት ነው። እና አማራጭ ከጠፋ ግን መድኃኒቱን መውሰድም እንደ አማራጭ ይሆናል ማለት ነው። ሌላኛው እና ሁለተኛው ደግሞ ይሄ የሌዘር ማበጠሪያ ይሆናል ማለት ነው። ይሄ በኤሌክትሪክ የሚሰራ ነው እና ጨረር ነው። ያው ሌዘር በ infrared ጨረር የሚሰራ ነው ይላል። እና ይሄም እንግዲህ በገበያ ውስጥ የሚገኝ ነው እና ይሄኛው ከ20 ዶላር በላይ የተለያዩ ዋጋዎች አላቸው። በእርግጥ እንደየእቃው brand እና እንደዛ አካባቢ የሚገኝ ነው ማለት ነው። እና ከየትኛውም ከዋልማርትም ይሁን ከተለያዩ store ኦች ገዝቶ አማዞንም ላይ ያለ መጠቀም የሚቻልበት ሁኔታ ነው ያለው። እና ይሄም በጨረር ስለሆነ የሚሰራ infrared ስላለው አንዳንድ ሰው መድፈር እንትን ይለዋል፣ ይከብደዋል ማለት ነው። ነገር ግን የተለያዩ በቤት ውስጥ የሚዘጋጁ ነገሮችን ሞክራችሁ ይሄንን ነገር መከላከል ካልቻላችሁ ይሄንን ማበጠሪያውን በሳምንት ሶስት ጊዜ በዚህ ማበጠሪያ በማበጠር ይሄንን በወር ያህል ጊዜ ውስጥ ከፍተኛ ለውጥ ሰዎች እንዳዩ በጣም ብዙ ሰው መስክሮለታል ማለት ነው። እና ይህንንም እንደ ሁለተኛ አማራጭ መጠቀም ትችላላችሁ። እንግዲህ እነዚህ ሁለቱ ከበድ ከበድ ያሉ አማራጮች ናቸው ማለት ነው። ያው የጨረር ማበጠሪያ መጠቀሙ ትንሽ ስለሚያጠራጥረን እንጂ ይሄኛው side effect አምጥቷል ተብሎ ያን ያህል በሰፊው የተነገረበት ሁኔታ የለም። ያው መድኃኒቶቹ ግን side effect በጣም እንዳላቸው የተነገረበት ሁኔታ ነው ያለው ማለት ነው። እና ይህንንም እንደ አማራጭ መጠቀም ትችላላችሁ ማለት ነው። የጸጉር መነቃቀላችሁ ከፍተኛ ደረጃ ከደረሰ ማለት ነው። ሌላው ቀለል ካሉ ነገሮች ውስጥ እንግዲህ ሶስተኛ እዚህ ጋር ያስቀመጥኩላችሁ ምንድነው? የጸጉር ምርቶቻችን የምንጠቀማቸው ሻምፖ፣ conditioner ኦችን ቀይሮ ለውጦ ማየት ማለት ነው። እና ይሄንን ነው ብዙ ጊዜ ባለሙያዎች ራሱ የሚመክሩን ማለት ነው። መጀመሪያ ላይ እስቲ የምትጠቀሙትን ነገር ቀይሩ። የተለያዩ የምትጠቀሟቸው product ኦች silicone ሊኖረው ይችላል፣ እንዲሁም ደግሞ ሰልፌት ሊኖረው ይችላል። እነዚህን ነገሮች የሌላቸውን product ኦች በመቀየር በአብዛኛው natural የተፈጥሮ ነገር የያዙ ምርቶችን በመጠቀም ለውጥ ልናይ እንችላለን ማለት ነው። ሌላው ደግሞ እንዲሁ ደረቅ ሻምፖ የሚጠቀሙ ሰዎች እንግዲህ ጽሁፉን እንግዲህ በእንግሊዝኛ አስቀምጬላችኋለሁ። ያው ሁሉም ሰው አማርኛም የማያውቅ ሰው ሊኖር ስለሚችል በእንግሊዝኛ አስቀምጬላችኋለሁ። ኤርትራውያን፣ ሶማሊያውያን አንዳንድ ልጆች አላችሁ comment የምታደርጉልኝ እና እንደዚህ በእንግሊዝኛ አንዳንድ ነገሮችን መረጃ ስሰጥ አስቀምጣለሁ ማለት ነው በቻልኩት መጠን እና ያው መግባባት እንድንችል የበለጠ። እና እንግዲህ እዚህ በስዕሉ ላይ የምትመለከቱት ደረቅ ሻምፖ፣ በተለይም ይሄኛው ሻምፖ በጣም ከፍተኛ የሆነ የጸጉር መነቃቀልና የጸጉር መሳሳት በሰዎች ላይ እንዳስከሰተ በተደጋጋሚ በተለያየ አጋጣሚ ሰምተናል ማለት ነው። እና ይሄ ሻምፖ ምንድን ነው? እንግዲህ ደረቅ ሻምፖ ከዚህ ቀደም ተጠቅማችሁ ለማታውቁ ሰዎች ጸጉራችን በሳምንት ከሆነ የምንታጠበው በመሀል ላይ ሲያሳክከን ወይ ጸጉራችን fresh እንደሆነ እንዲቆይልን ስንፈልግ ደረቅ ሻምፖ ስርስሩን ይረጫል ማለት ነው። ደረቅ ሻምፖ ተጠቅማችሁ የማታውቁ ልክ እንደ spray ነው እና እሱን ስርስሩን ያደርጉበታል። ከዛ በኋላ ያንን ያሹታል። በቃ ጸጉራቸው ሳይቆሽሽ ወይንም ቅባት የያዘውን fresh ሆኖ ጸጉራቸው እንዲቆይላቸው ሰዎች ይጠቀማሉ ማለት ነው። ቶሎ ቶሎ ላለመታጠብ ጊዜ በማጣት በተለይ እንደዚህ ስፖርተኛ የሆኑ ሰዎች ሁሌ ስለሚያልባቸው ጸጉር ሁሌ ላለመታጠብ እንደዚህ አይነት ነገር ይጠቀማሉ። እና ይሄ በተለይ በስዕሉ ላይ ያያችሁት ደረቅ ሻምፖ ከፍተኛ የሆነ የጸጉር መሳሳት አስከትቷል ማለት ነው። እንግዲህ በተቻለ መጠን ደረቅ ሻምፖዎችን ማስወገድ ይኖርብናል፣ ይህንን የምትጠቀሙ ሰዎች ማለት ነው። ሌላው በሞቅ ሻወር ላለመታጠብ መሞከር ነው። እንግዲህ ገላችንን ስንታጠብ ብዙ ጊዜ ጸጉራችንን አብረን የምንታጠብበት ሁኔታ አለ። ስለዚህ ጸጉራችንን ወይ ለብቻ መታጠብ ወይ ደግሞ አንድ ላይ ያው ቀዝቀዝ ባለ ውሃ መታጠብ ማለት ነው ሻወር በምንወስድ ጊዜ። እና ይሄንንም ከፍተኛ ጥንቃቄ ማድረግ አለብን። ጸጉራችን ሙቀት በሚያገኝ ጊዜ የመነቃቀል እንትኑ ከፍተኛ ይሆናል ከታች ስለሚሳሳ ማለት ነው። እና በሙቅ ውሃ ለመታጠብ ለብ ባለ ውሃ ወይንም ቀዝቃዛ ውሃ ቢቻል በቀዝቃዛ ውሃ ጸጉራችንን መታጠብ ጥሩ ነው ማለት ነው። ይሄንንም ለማሳሰብ ያህል እዚህ ጋር አስቀምጬላችኋለሁ። ሌላው በጣም ጠቃሚ የሆነ anti DHT ሻምፖዎችን መጠቀም ነው። እንግዲህ እነዚህ ሻምፖ ይሄ DHT ማለት ሆርሞን ነው። እንግዲህ እነዚህ ሆርሞኖች ጸጉር ለመነቃቀል ወይንም ለጸጉር መሳሳት ከፍተኛ አስተዋጽኦ የሚያደርጉ ነገሮች ናቸው ማለት ነው። እና እነዚህ ነገሮች በራስ ቅላችን ላይ በሚበዙ ጊዜ ከፍተኛ የሆነ የጸጉር መነቃቀልና መሳሳት እንደሚከሰት የጤና ባለሙያዎችም ይናገራሉ። እና እነዚህን ሻምፖዎች በመጠቀም ከዚህ መገላገል እንደሚቻል ነው የሚጠቀሰው። ስለዚህ በቅድሚያ እንግዲህ ያሳየኋችሁ ይሄ በስዕሉ ላይ ያሉት ሻምፖዎች ዋጋቸው በጣም ውድ ነው፣ እንደ normal ሻምፖዎች አይደሉም። ግን አልፎ አልፎ ለዚህ ችግር ብቻ የሚያገለግሉ ሻምፖዎች ናቸው ማለት ነው። አንድ ጊዜ የሆነ ጊዜ ተጠቅመን ጸጉራችን መነቃቀሉን ካቆመ በኋላ ወደ normal ሻምፖዎቻችን መመለስ የምንችልበት ሁኔታ ነው ያለው። እንግዲህ ሁለቱም ያያችኋቸው ሻምፖዎች best የሚባሉ ናቸው። ነገር ግን ዋጋቸው ትንሽ ይወደዳል። ያው በአማዞንም በፋርማሲዎችም የተለያዩ drug store ኦች ማግኘት የሚቻልበት ሁኔታ ነው ያለው። ሌላው እንግዲህ ሁል ጊዜ የምንዘነጋው ጸጉራችንን ማሳጅ ማድረግ ይኖርብናል። ጸጉራችን ሁል ጊዜ ማሳጅ ብናደርግ በጣም ጥሩ ነው ማለት ነው። ቢያንስ በ2 ቀን አንዴ በ oil massage ማድረግ እንችላለን። ነገር ግን ጸጉራችንን ማሳጅ እናደርግ ስንል ከዚህ ቀደም አንድ እህቴ የተናገረችው ነገር ትዝ ይለኛል። ጸጉሬን ማሳጅ ለማድረግ ልነካው ራሱ እፈራለሁ፣ በጣም ይነቀላል ብለሽ ነበርና እንግዲህ እዚህ ደረጃ ከደረሰብን ያው የግድ እነዚህን ሻምፖዎች መጠቀም ወይ ያው እስከ መድኃኒት እስከ መውሰድ ደረጃ ሊያደርስ ይችላል ማለት ነው። እንግዲህ እናንተ ይሆነናል ባላችሁት በትንሹ ጀምራችሁ እነዚህን አማራጮች እየሞከራችሁ መሄድ ይቻላል ማለት ነው። ሌላው እንግዲህ በቤት ውስጥ የሚዘጋጁ ነገሮች ናቸው። የሽንኩርት ውሃ መጠቀም ይቻላል። የጥቁር አዝሙድ ፈሳሹንም እንዲሁም ዘይቱንም መጠቀም የሚቻልበት ሁኔታ አለ። በጣም ጠቃሚ ናቸው እነሱ ቀለል ላለው ለጸጉር መነቀል ማለት ነው። እንግዲህ ከፍተኛ ደረጃ ላልደረሰባቸው። ሌላው የካፌን የሆኑ የሻይ ቅጠል እንዲሁም የተለያየ ካፌን የሆኑ product ኦች እንዲሁ በጣም ጥሩ ነው፣ በቤት ውስጥ የሚዘጋጅ ማለት ነው። በሻይ ቅጠል የተሰራ አለ። ከዚህ በፊት ሌሎች ልጆች የሰሩት link አደርግላችኋለሁ ከታች።
እንግዲህ ለዛሬ ይዤላችሁ የመጣሁት ይሄ ነው። ይጠቅማችኋል ብዬ ተስፋ አደርጋለሁኝ። በተደጋጋሚ የተጠየቀ ጥያቄ ስለሆነ ለመመለስ ያህል ነው። ሰላማችሁ ይብዛልኝ። ከወደዳችሁት ለጓደኞቻችሁ share አድርጉ። Bye bye።